እርዳታ እንደምታደርግ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቁ። ብሊንከን በጎርፍ አደጋ የተጎዳችው ፓኪስታን አበዳሪዎች የብድር እፎይታና ዕዳ አከፋፈሏን መልሰው እንዲያዋቅሩላት እንደ ቻይና የመሳሰሉትን ትላልቅ አበዳሪዎችን እንድትጠይቅ ገፋፍተዋል። ብሊንከን ትናንት ሰኞ ምሽት ዋሽንግተን ውስጥ ከፓኪስታን የውጭ ጉዳይ ሚኒስትር ቢላዋል ቡቶ ዛርዳሪ ጋር በበርካታ የጋራ ጉዳዮች ላይ መወያየታቸው ተመልክተዋል። የጋራ ጉዳያቸው ስለሆነው በአፍጋኒስታን በጸረ ሽብርተኝነት ትብብርና ኢስላማባድ ከህንድ ጋር ባላት ውጥረት የሞላበት ግንኙነትም ላይ መምከራቸውን ብሊንከን ተናግረዋል። ብሊንከን በዩናይትድ ስቴትስና በፓኪስታን መካከል ያለው የ75 ዓመት ግንኙነት ምክንያት በማድረግ በሰጡት መግለጫ ፓኪስታን በጎርፍ አደጋ ለደረሰባት ጉዳት ከ56 ሚሊዮን ዶላር በላይ አፋጣኝ የሰብአዊ እርዳታ አሰባስበናል ብለዋል። የውጭ ጉዳይ ሚኒስትሩ አያይዘውም ወደ 17 በሚደርሱ አውሮፕላኖች ምግብና ለመጠለያ የሚሆኑ ድንኳኖችና ቁሳቁሶችን አቅርበናል። ዛሬም ሌላ የ10 ሚሊዮን ዶላር የምግብ ደህንነት ዋስትና እርዳታ ይፋ ሳድርግ ደስታ ይሰማኛል ብለዋል። የኢራን ደህንነት ኃይሎች ለህዝባዊ ተቃውሞ የወጡትን ተቃዋሚዎች በኃይል ለማስቆም የሚፈጽሙትን ድርጊት መቀጠላቸውን ተከትሎ ካናዳ የሥነ ምግባር ፖሊሶችን ጨምሮ በርካታ ኢራናውያን ግለሰቦችና ተቋማት ላይ ማዕቀብ እንደምትጥል አስታወቀች። ይህንኑ እርምጃ ትናንት ሰኞ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ይፋ አድርገዋል። ትሩዶ በንግግራቸው
We've seen Iran disregarding human rights time and time again.
ኢራን ለሰብአዊ መብቶች ደንታ ቢስነቷ በተደጋጋሚ ተስተውሏል። አሁን ደግሞ በማሻ አሚኒ ሞትና እሱን ተከትሎ በተቃዋሚዎች ላይ የተወሰደውን እርምጃ ተመልክተናል። በኢራን የተቃውሞ ድምፃችሁን በማሰማት ላይ ያላችሁ ሴቶችና እናንተን የሚደግፉ ሁሉ ከጎናችሁ ነን።
ካናዳ በተወሰኑ የእስላማዊ አብዮታዊ ዘብ አባላት ላይ ማዕቀብ መጣሏን የገለጹት ትሩዶ ከማዕቀቦቹ ጋር የተያያዙ ሌሎች እርምጃዎችንም የምንወስድበትን መንገድ እናጤናለን ብለዋል። የተቃውሞ መነሻ ኢራን ውስጥ ከቤተሰቦቿ ጋር ሳኬዝ ከተባለው ስፍራ ወደ ቴህራን ስትጓዝ በነበረችበት ወቅት ሂጃብን በትክክል አልተከናነብሽም በሚል እንደ አውሮፓ አቆጣጠር መስከረም 13 በኢርሻድ አሳሾች የታሰረችው አሚኒ በፖሊስ ቁጥጥር ስር እንዳለች በመሞቷ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። አራት የዩክሬን ግዛቶችን ወደ ግዛቷ ለመቀላቀል ሩሲያ የመደበቻቸው ባለስልጣናት የሚያካሂዱትና የዩክሬን መንግስትና ምዕራባውያን የይስሙላ ነው ሲሉ የተቃወሙት የውሳኔ ህዝብ ዛሬ ማክሰኞ ይጠናቀቃል። የዋይት ሀውስ ቃል አቀባይ ከሪን ዣን ፒየር ትናንት ለሪፖርተሮች በሰጡት መግለጫ ውጤቱን አስመልክቶ ሩሲያ ይፋ የምታደርገውን የትኛውንም የሐሰት መግለጫ በመላው ዓለም ካሉ አጋሮቻችን ጋር በመሆን ውድቅ እናደርጋለን ብለዋል። ቃል አቀባይዋ አያይዘውም አሁን እየተመለከትነው ያለውን በኃይል የመቀላቀል ድርጊት የሚቀጥል ከሆነ ምላሹን ለመስጠት በእኛ በኩል የምናደርገው ከአጋሮቻችንና ተባባሪዎቻችን ጋር በመሆን በሩሲያ ኢኮኖሚ ላይ ከፍተኛ ተጽዕኖ የሚፈጥርና ከባድ ዋጋ የሚያስከፍል ተጨማሪ ጫና ለማድረግ ተዘጋጅተናል ብለዋል። ለዚህም አቋማችንን ግልጽ አድርገናል ሲሉም ቃል አቀባይዋ አክለዋል። ሩሲያ በምትቆጣጠራቸው የሉሃንስክና ካርሰን ግዛቶችና እንዲሁም በኃይል በተያዙት የዶኔትስክና ዛፖርዢያ ግዛቶች የህዝበ ውሳኔውን ድምፅ መስጠት የተጀመረው ባለፈው አርብ መሆኑ ተነግረዋል። የዩናይትድ ስቴትስ ብሔራዊ የጠፈር ምርምርና አስተዳደር ወይም በምህጻረ ቃሉ ናሳ ምድርን ከአደጋ ለመጠበቅ ባደረገው ዳርት የተሰኘ የጠፈር ምርምር ለመጀመሪያ ጊዜ አንድ የጠፈር መንኮራኩር በከፍተኛ ርቀት ላይ ከሚገኝ ተወርዋሪ ግዙፍ አካል ጋር ማጋጨት ችሏል። ይህ ሙከራ ተወርዋሪ ኮከብ ከምድር ጋር ተጋጭቶ ሊደርስ የሚችለውን አደጋ ለመቀልበስ የተደረገ ሲሆን የአውስትራሊያ ብሔራዊ ሳይንስ ተቋም ለዚህ ታላቅ ተልዕኮ ድጋፍ አድርጓል። ፊል መርሰር ከሲድኒ ያደረሰንን ዘገባ ስመኝሽ የቆየ ታቀርበዋለች።
Awaiting visual confirmation.
All right. Let's see. We got it? Waiting.
And we have impact.
ዋሽንግተን ዲሲ በሚገኘው የተልእኮ ዋና የክንዋኔ ማዕከል ደማቅ አከባበር ነበር። ናሳ ተወርዋሪ ግዙፍ አካልን አቅጣጫ ለማስቀየር ያካሄደው ዳርት የተሰኘ ሙከራ ከ10 ወራት በኋላ በከፍተኛ ርቀት ላይ ከሚገኝ ተወርዋሪ አካል ጋር በመጋጨት በተሳካ ሁኔታ ተጠናቋል። የተልእኮ ዓላማ የጠፈር መንኮራኩሩን በቀጥታ አናሳ ጨረቃ መሰል አካል ጋር በከፍተኛ ሁኔታ አጋጭቶ በአንድ ሰኮንድ ውስጥ በምህዋር ላይ የሚሄድበትን አቅጣጫ ማስቀየር ነው። ሆኖም አነስተኛው ተወርዋሪ አካል ምን ያክል አቅጣጫውን እንደቀየረ ለማወቅ ቀናት ወይም ምናልባት ሳምንታት ሊፈጅ ይችላል። ረቤታ አለን አውስትራሊያ በሚገኘው ስዊንበርን ዩኒቨርሲቲ የአስትሮፊዚክስና ሱፐር ኮምፒውቲንግ ማዕከል ውስጥ የሚሰሩ ሲሆን ለአውስትራሊያ ብሮድካስት ኮርፖሬሽን በሰጡት ቃለ ምልልስ ተልእኮ በከፍተኛ ሁኔታ የተሳካ መሆኑን ገልጸዋል።
It was incredible just because it was a full bullseye, if we can call it that.
እጅግ በጣም የሚደንቅ ነው። ምክንያቱም ኢላማው መሀል ላይ ነው ያረፈው። እኛ የጠበቅነው ምናልባት የተወሰነ ጨርፎት ይሄዳል ብለን ነበር። እንዲጋጭ የተፈለገበት ቦታ ላይ ሊያርፍ ነበር እና የናሳ የዳርት ጠፈር መንኮራኩር የሚያርፍበትን ትክክለኛ ግምት በማስቀመጡ ረገድ ተሳክቶለታል።
ይህ ዳርት የሚል ስያሜ ያለው ተወርዋሪ ግዙፍ አካልን አቅጣጫ የማስቀየር ተልዕኮ በአውስትራሊያ ብሔራዊ ሳይንስ ተቋም የተደገፈ ሲሆን የጠፈር መንኮራኩሩ ዳይሞርፈስ ከተሰኘው ተወርዋሪ አካል ጋር ከመጋጨቱ በፊት እየቀረበ በሄደ ቁጥር የሚልካቸውን የመጨረሻ ምልክቶች ሲቀበል ቆይቷል። ናሳ በዚህ ተልዕኮ ኢላማ ያደረጋቸው ሁለት ተወርዋሪ ግዙፍ አካላት ከ66 ሚሊየን ዓመታት በፊት ምድር ላይ ካረፈውና ዳይኖሰርን ጨምሮ የዓለምን 75% እጽዋትና እንስሳት ከምድር ገጽ ላይ ካጠፋው ተወርዋሪ አካል ጋር ሲነጻጸሩ እጅግ አነስተኛ መጠን ያላቸው ናቸው።
በመጨረሻም ዜና እረፍት። በላቀ ተሰጥኦ የበርካታ የሙዚቃ አፍቃሪያንን ልብ የገዛው ኢትዮጵያዊው ድምፃዊ ማዲንጎ አፈወርቅ ባደረበት ሕመም ከዚህ ዓለም በሞት ተለየ። ማዲንጎ ከዚህ ዓለም በሞት የተለየው ዛሬ ለሕክምና መኪናውን ራሱ እያሽከረከረ ወደ ክሊኒክ ከሄደ በኋላ መሆኑን የሙያ አጋሮቹ ተናግረዋል። የቀብር ስነ ስርዓቱ የፊታችን ሐሙስ በአዲስ አበባው ቅድስት ስላሴ ካቴድራል ለማካሄድ መታቀዱንም ለዚህ የተቋቋሙ ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጁ ሰይፉ ፋንታሁን ለአሜሪካ ድምጽ ገልጠዋል። ከዚህ ቀደም ብሎ የሽኝት ፕሮግራም የሚካሄድበት ቦታ እየተወሰነ መሆኑንም አመልክተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር አብይ በዚሁ መልእክታቸው ማዲንጎን በአጭር ዕድሜው ብዙ የሰራ ሲሉ ገልጸውታል። በማዲንጎ አፈወርቅ ሕይወትና ስራዎች ላይ ያተኮረ ሰፋ ያለ ዘገባ ሰሞኑን ይዘን እንቀርባለን። ለምሽቱ ዜና።
ለሰሜን ኢትዮጵያው ጦርነት መፍትሄ ለማምጣት የምታደርገውን ጥረት መቀጠሏን ዩናይትድ ስቴትስ አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ግጭቱን ለማስቆም የአፍሪካ ሕብረት የሚያደርገው ዲፕሎማሲያዊ ጥረት ውጤታማ እንዲሆን የምንችለውን ሁሉ እያደረግን ነው ብለዋል። ይሁን እንጂ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ የሰሜኑ ጦርነት ሰላማዊ መፍትሄ ለማምጣት ከፍተኛ እንቅፋት መሆኑን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መግለጻቸው ይታወሳል። ኔድ ፕራይስ ትላንት መግለጫ ሲሰጡ ዩናይትድ ስቴትስ ለህወሀት እንደምትወግን በመግለጽ ለቀረበላቸው ጥያቄ በሰጡት ምላሽ እኛ የምንደግፈው የሰላም ጉዳይ ነው ሲሉ ምላሽ ሰጥተዋል። ለዝርዝሩ ኬኔዲ አባተ።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ ላይ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ ሀገራቸው ለሰላም የምታደርገውን ጥረት መቀጠሏን ነው የገለጹት።
We are doing everything we can to see to it that the African Union, through its diplomatic efforts, is successful.
ግጭቱን ለማስቆም የአፍሪካ ህብረት በዲፕሎማሲያዊ ጥረቶቹ ውጤታማ እንዲሆን እኛ የምንችለውን ሁሉ እያደረግን ነን። ይህም በተራው ወደ ሰሜናዊ የኢትዮጵያ ክፍሎች ሰብአዊ ተደራሽነት እንዲኖር ያስችላል። ለመላው የኢትዮጵያ ህዝብ የተለያዩ እድሎችንም ይፈጥራል።
በድርድር ላይ የተመሰረተ የተኩስ አቁም ስምምነት ለኢትዮጵያ ሕዝብ ይዞ ሊመጣ የሚችለው እድል እጅግ የላቀ መሆኑን እናውቃለን ሲሉም ቃል አቀባዩ ተናግረዋል። ግጭቱ ያስከተለው የሰብአዊ መብት ረገጣ ዩናይትድ ስቴትስን በጽኑ እንደሚያሳስባትም ነው በድጋሚ ያረጋገጡት። ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያ ቆይታ ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቆይታቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት ተወካዮች እንዲሁም ከአፍሪካ ህብረትና ከህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ጋር ተገናኝተው እንደተወያዩ መግለጻቸው ይታወሳል። ይሁን እንጂ ለጦርነቱ ሰላማዊ መፍትሄ ለማምጣት እንቅፋት የሆነው ዋናው ጉዳይ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ እንደሆነ በኢትዮጵያ በነበራቸው ቆይታ መታዘባቸውን ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በትናንቱ መግለጫቸው ላይ በርካታ ኢትዮጵያውያን ዩናይትድ ስቴትስ በኢትዮጵያ ጉዳይ አድሏዊ አቋም እንደያዘች፣ ይኸውም ለህወሓት እንደምትደግፍ ያምናሉ። ለዚህ ምላሾት ምንድን ነው ሲል በመግለጫው የታደመ አንድ ጋዜጠኛ ላነሳላቸው ጥያቄ ሲመልሱ ይህም ብለዋል።
We support the cause of peace. We support stability and security for the people of Ethiopia.
እኛ የምንደግፈው የሰላም ጉዳይ ነው። ለኢትዮጵያ ሕዝብ መረጋጋትንና ደህንነትን እንደግፋለን። መልእክታችን ቀላል ነው። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ጥቃቶችን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲያደርጉ ጠይቀናል። በዚያ የዲፕሎማሲ ሂደት ውስጥ ለመሳተፍ ከአፍሪካ ህብረትና በአህጉሪቱ ካሉ ሌሎች አጋሮች ጋር በጣም ተቀራርበን ሰርተናል።
ከሰሃራ በታች የሚገኙ የአፍሪካ ሀገራት ምርቶቻቸውን ለአሜሪካ ገበያ ከቀረጥ ነጻ እንዲያስገቡ ከሚፈቅደው የአጎዋ እድል ተጠቃሚነት ኢትዮጵያ መሰረዟ በሀገሪቱ የሚገኙ ሰራተኞችን እንደጎዳ በመግለጽ ለተነሳላቸው ጥያቄ ሲመልሱ ደግሞ መፍትሄው ለእገዳው ምክንያት የሆኑ ሁኔታዎችን ማስወገድ እንደሆነ ገልጸዋል። በሰሜን ኢትዮጵያው ጦርነት ተፈጽመዋል ያለቻቸው የሰብአዊ መብት ጥሰቶች ጉዳይ በአጎዋ እድል ተጠቃሚ ለመሆን የተቀመጡ መስፈርቶችን የሚጥስ ነው በሚል ዩናይትድ ስቴትስ ኢትዮጵያን ከ2014 ዓ.ም. የታህሳስ ወር መገባደጃ ጀምሮ ከእድሉ ተጠቃሚነት ማገዷ ይታወቃል። ዩናይትድ ስቴትስ ከዚሁ የሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዓመት በፊት ያወጀችው ብሔራዊ የአስቸኳይ ጊዜ ሕግ ለአንድ ዓመት እንዲቀጥል መወሰኗም ይታወሳል። በሰሜን ኢትዮጵያ ያለው ሁኔታ በዩናይትድ ስቴትስ የብሔራዊ ደህንነትና የውጭ ፖሊሲ ላይ ደቅኗል ያለችውን ያልተለመደና ከመደበኛ ውጭ የሆነ ስጋት ለመከላከል በሚል ነው ሀገሪቱ መስከረም 7 2014 ዓ.ም. በፕሬዝደንታዊ ትዕዛዝ ብሔራዊ የአስቸኳይ ጊዜ ሕግ ያወጀችው። ሕጉ በጦርነቱ ውስጥ በተሳተፉ፣ ጦርነቱ እንዲራዘም አስተዋጽኦ ባደረጉ፣ የሰብአዊ እርዳታ ተደራሽነትን ባደናቀፉና ለተኩስ አቁም እንቅፋት በሆኑ የኢትዮጵያና የኤርትራ መንግስታት ባለስልጣናት፣ የአማራ ክልል እንዲሁም የህወሓት አመራሮችና ተባባሪዎቻቸው ላይ ማዕቀቦች እንዲጣሉ የሚፈቅድ ነው። ይሁን እንጂ እስካሁን የተደረጉ ዲፕሎማሲያዊ ጥረቶችም ይሁኑ የተወሰዱ የተለያዩ የማዕቀብ እርምጃዎች የሰሜን ኢትዮጵያውን ጦርነት ሊያስቆሙት አልቻሉም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችን ነበር። የትንታኔው መጽሔት ይቀጥላል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተለያዩ ወረዳዎች በ3 ሳምንታት ውስጥ ብቻ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች ተገድለዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ትላንት መስከረም 16 ባወጣው መግለጫ ተከታታይ ጥቃቶች የፈጸሙት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የፈረጀው ቡድን እንዲሁም የአማራ ኢመደበኛ ታጣቂዎች ናቸው ብሏል። በሆሮ ጉድሩ ወለጋ ዞን በአሙሩና ጃርደጋ ጃርቴ ወረዳዎች ካለፈው ሳምንት ጀምሮ በተፈጸሙ ጥቃቶች በርካታ ሰላማዊ ሰዎች መገደላቸውን የተለያዩ ማህበረሰቦች አባላት የሆኑ የአካባቢው ነዋሪዎችም ለአሜሪካ ድምጽ ተናግረዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ቅዳሜ መስከረም 14 ባወጣው መግለጫ ሸኔ ሲል የገለጸው ታጣቂ ቡድን በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በሚገኙ ንጹሐን ላይ ግድያ መፈጸሙን አመልክቷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ሸኔ በመባል የሚታወቀው ታጣቂ ደግሞ በሰላማዊ ሰዎች ላይ ግድያ ፈጽሟል በሚል የሚቀርቡበትን ውንጀላዎች አስተባብሏል። የአማራ ኢመደበኛ ታጣቂዎች በሚል የተገለጹትን በተመለከተ ግን እስካሁን ምላሽ የሰጠ አካል የለም። አሁንም ኬኔዲ አባተ ተጨማሪ አለው።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ ብቻ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች ተገድለዋል ሲል ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ያስታወቀው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ደግሞ ኦነግ ሸኔ በሚል በአሸባሪነት የፈረጀው ታጣቂ ቡድን እንደዚሁም የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች የጥቃቱ አድራሾች ናቸው ሲልም ኮሚሽኑ ትናንት መስከረም 16 ባወጣው መግለጫ አመልክቷል። እነዚህ አካላት በተከታታይ ፈጸሟቸው በተባሉ ጥቃቶች ከሲቪሎች ግድያ ባለፈ የግል ንብረትና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ ሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰባቸው መረጃዎች እንደሚያሳዩ በመግለጫው ጠቁሟል። ጥቃቱን በፈጸሙት ታጣቂዎች ማንነትና የጥቃቱን ሰለባዎች በተመለከተ ግን የአካባቢው ነዋሪዎች የሚሰጧቸው አስተያየቶች የተለያዩ ናቸው። ከትናንት በስቲያና ትናንት በአሙሩ ወረዳ ስለተፈጸመው ጥቃት አስተያየት የሰጡን ለደህንነታቸው ሲባል ስማቸውን ለመግለጽ ያልፈለጉ አንድ ግለሰብ የአማራ ኢመደበኛ ታጣቂዎች ሰላማዊ የኦሮሞ ማህበረሰብ አባላትን ኢላማ ያደረገ ጥቃት ፈጽመዋል ብለዋል።
በአሁን ጊዜ የተደረገ ነገር አሙሩ ወረዳ ስር የሚተዳደረው ሪገቴ እና ዶበን በሚባለው አካባቢ ላይ ቀበሌ ውስጥ የሚኖረው የአማራ ነኝ ፋኖ የሚል ታጣቂው በምን ምክንያት እንደሆነ አናውቅም። ትናንት አብረን በልተን ዛሬ በምን ምክንያት ደም እንፋሰሳለን? ስለዚህ ሰውን አንገልም ብሎ ነው የእኛ ህዝብ ሸሸ፣ ወደ አገምሳ ሸሸ። ይሁን እንጂ ይሄ ጽንፈኛ አሁንም መከተሉን አልተወም። አገምሳ ላይም ጥቃት አደረሰ። ደግሞ አሁንም አሮጉድና ላይ ጥቃት አደረሰ። ትናንትናና በቀደም በዛም በእሁድ ዕለት ጥቃት ፈጸመበት። ዛሬ ዕለት የህይወቱ ያለፈ ሰው 16 ሰው በአይኑ አይቶ ቀብሯል።
ከኡሙሩ ወረዳው ጥቃት አስቀድሞ በጃርደጋ ጃርቴ የተፈጸመውን ጥቃት በተመለከተ አስተያየት የሰጡን የአካባቢው ነዋሪ በበኩላቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ሸኔ በሚል የሚጠራው ቡድን በሰላማዊ የአማራ ማህበረሰብ አባላት ላይ ያነጣጠረ ጥቃት ፈጽሟል ብለዋል።
ሆሮ ጉዱሩ ወለጋ ሻምቡ ዞን ማለት ነው። ጃርደጋ ጃርቴ ይባላል እና ኦነግ ሸኔ ነው ከ6,000 እስከ 10,000 የሚገመት። ከዛ ንጋት 10 ሰዓት 11 ሰዓት አካባቢ ጥቃት መፈጸም ጀመሩ። ሴቱን ምኑን በቃ ሚኒሻው የሚችለውን ያክል ታገለ። ከአቅማቸው በላይ ሆነ። የእነሱ ያው ሎጂስቲክሱም ከባድ ነው። ከኋላም ድጋፍ አላቸው እና እነሱንም ያው ከአቅማቸው በላይ ስለሆነ ሊቋቋሙ አልቻሉም። ያለውን ንብረት አወደሙ። የሰው ሕይወት አጠፉ። የሚችሉትን ነገር አደረጉ። ሴቶች፣ ህጻናቶች የሸሹ ተሸሹ፣ ወደ ገጠር ወደ ጫካ ገቡ። የቀረውን የቻሉትን ያህል ገደሉ፣ ጨፈጨፉ እና ኃይሉ በጣም ከባድ ነው። ሰው ለይተው ነው የሚገሉ። የአማራ ብሔር የለዩ ነው የሚገሉ። የሞቱት አሁን ቀጥታ የሞቱት ቤተሰቦች ናቸው። አሁን እኮ ለቅሶ ላይ ነው ያለነው። ቢያንስ ከ45 በላይ ነው እኔ እንኳን የሰማሁት። እኔ የማውቃቸው ከእነሱ ያው ሶስቶችን ነው የማውቃቸው።
ኢሰመኮ በበኩሉ ሁለቱንም የታጠቁ አካላት ማለትም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውንና መንግስት ሸኔ የሚለውን ታጣቂ ቡድን እንደዚሁም የአማራ ኢመደበኛ ታጣቂ ኃይሎችንና ግለሰቦችን በተከታታይ ለተፈጸሙ ጥቃቶች ተጠያቂ አድርጓል። ታጣቂዎቹ ፈጽመዋል ስለተባለው ጥቃት ያነጋገርናቸው የኢሰመኮ የምርመራና ክትትል ሪጅናል ዳይሬክተር አቶ ኢማድ አብዱልፈታ ተከታዩን አብራርተዋል።
አሁን ብዙ ዝርዝር ነገሮችን መናገር ትንሽ አስቸጋሪ ቢሆንም በአንዳንድ ቦታዎች ላይ የሚከሰቱት ነገሮች ምንድን ናቸው? አንዱ አካል መጥተው ጥቃት ያደርሳል። ሌላው አካል በምላሽ መልክ መጥተው ሌላ ጥቃት ይፈጽማል ማለት ነው። ዞሮ ዞሮ ዋናው ትኩረት ልናደርግበት የሚገባው ነገር ምንድን ነው? ግድያዎቹ በምንም መልኩ ተፈጸሙ በምን፣ በማንም ተፈጸሙ በማን፣ ዋናው አሳሳቢው ጉዳይ በዚህ ሁኔታ ውስጥ በሁሉም አካላት እየተገደሉ ያሉ ሰዎች በግጭት ውስጥ ተሳታፊ ያልሆኑ ሲቪል ሰዎች ናቸው። ህጻናት ናቸው፣ ሴቶች ናቸው፣ አረጋውያን ናቸው እየሞቱ ያሉ ሰዎች ማለት ነው። ትልቁ አሳሳቢና ሊያሳስበን የሚገባው እንደ ኮሚሽንም የሚያሳስበን ነገር ይሄ ነው።
በሆሮ ጉድሩ ወለጋ ዞን የተለያዩ አካባቢዎች ከተፈጸሙ ጥቃቶች ጋር በተያያዘ አስተያየታቸውን የሰጡን ግለሰቦች በየአካባቢያቸው ተጠያቂ ካደረጉት የታጠቀ ቡድን ውጭ የሚንቀሳቀስ ሌላ የታጠቀ ቡድን እንደሌለ በመግለጽ ይወነጃጀላሉ።
የኢሰመኮ የምርመራና ክትትል ሪጂናል ዳይሬክተር አቶ ኢማድ አብዱል ፈታ ይህንን በተመለከተም አስተያየታቸውን ሰጥተውናል።
አሁን ላይ የተለመደውና እየተለመደ የመጣው ነገር ምንድን ነው? መስማት የማንፈልጋቸው ነገሮችንም ጭምር መስማትን መለማመድ ያለብን ይመስለኛል። እኛ ባሰባሰብናቸው መረጃዎች መሰረት ዋነኞቹ ጥቃት ፈጻሚዎች እነማን እንደሆኑ ያሰባሰብናቸው ማስረጃዎችን መሰረት አድርገን ነው ያስቀመጥነው። የተለያዩ አካላት ይህንን ሊሉ ይችላሉ። እኛ ግን ይህንን ለማለት በቂ መረጃና ማስረጃ ያለን መሆኑን፣ ኮሚሽኑ ደግሞ ሁኔታዎች በፈቀዱ ጊዜ እነዚህም ትላልቅ incident ኦችን በአካል ቦታው ላይ ተገኝቶ ምርመራዎችን እንደሚያደርግና ውጤቱንም ለሕዝብ ይፋ እንደሚያደርግ ነው ለመግለጽ የሚወዱ።
የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ቅዳሜ መስከረም 14 ባወጣው መግለጫ ሸኔ ሲል የገለጸው ታጣቂ ቡድን በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በሚገኙ ንጹሐን ላይ ግድያ መፈጸሙን በመግለጽ ወንጅሏል። ታጣቂ ቡድኑ ወደ አካባቢው ያመራው መንግስት ከህብረተሰቡ ጋር በመሆን በወሰደበት እርምጃ በመሸሽ መሆኑንም ያስታወቀው መግለጫው አሁንም እርምጃ እየተወሰደበት ነው ብሏል። ከጃርደጋ ጃርቴው ጥቃት በኋላ እሁድና ሰኞ ዕለት በኡሙሩ ከተፈጸመው ጥቃት ጋር በተያያዘ ግን እስካሁን ከመንግስት በኩል የወጣ መግለጫ የለም። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ሸኔ በሚል የሚጠራው ታጣቂ በሲቪሎች ላይ ግድያ ፈጽመዋል በሚል ከዚህ ቀደም በተደጋጋሚ የቀረቡበትን ውንጀላዎች ማስተባበሉ ይታወቃል። የድርጅቱ ቃል አቀባይ ኦዳ ተርቢ ለአፋን ኦሮሞ ዝግጅት ክፍል ሲናገሩ የአሁኑን ጥቃት ፈጽመዋል በሚል የቀረበውን ውንጀላም አስተባብለዋል።
Ibsichi jalqabaa hanga xumuraatti oduu sobaadha, ololadha. Qaamni haleellaa namoota nagaa irratti raawwate Faanoodha.
መግለጫው ከመጀመሪያ እስከ መጨረሻ የውሸት ዜና ነው፣ ፕሮፓጋንዳ ነው። በሰላማዊ ሰዎች ላይ ግድያ የፈጸመው የፋኖ ኃይል ነው። ብዙ ጊዜ የሚወራው ነገር በአማራ ሕዝብ ላይ ጥቃት እየፈጸመ ነው የሚለው 100% ውሸት ነው።
የአማራ ኢመደበኛ ታጣቂ ኃይሎች በሚል የተገለጹ ታጣቂዎችን በተመለከተ ግን እስካሁን በይፋ ምላሽ የሰጠ አካል የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በተከታዩ ዘገባ ደግሞ ወደ ምዕራብ አፍሪካ ነው የምናልፈው። ከካሜሩን ለመገንጠል ትግል እያደረጉ ያሉ አማጽያን በምዕራብ ሀገሪቱ ክፍል በምትገኝ ኩምቦ በተባለች ከተማ አምስት የሆስፒታል ሰራተኞችን ጠልፈዋል። የሀገሪቱ መከላከያ ሰራዊት ወደ ሆስፒታሉ ዘልቆ አባላቶቻቸውን በቁጥጥር ስር በማዋሉ ወይም በመግደሉ ያንን ለመበቀል ጠለፋውን እንደፈጸሙ አማጽያኑ ይናገራሉ። የሆስፒታሉ ሰራተኞች ለአሜሪካ ድምጽ እንደተናገሩት ደግሞ በሀገሪቱ ጦርም ሆነ በአማጽያኑ እንግልት እየፈጸመባቸዋል። የመንግስት ጦር እንዳስታወቀው ባለፈው ሳምንት በቡይ በተገንጣዮች ላይ በተሰነዘረው ጥቃት ሁለት ራሳቸውን ጄኔራል ብለው ይጠራሉ ያላቸውን ጨምሮ ሰባት ተዋጊዎችን ገድያለሁ ብሏል። በካሜሩን የሮማ ካቶሊክ ቤተ ክርስቲያን ሆስፒታሉን በበላይነት የሚያስተዳድረው በካሜሩን የባፕቲስት ኮንቬንሽን እና የፕሬስባይቴሪያን ቤተ ክርስቲያን ሁሉም የመንግስት ጦር አንድ ተዋጊ መግደሉንና ሶስት መቁሰሉን አረጋግጠዋል። የአሜሪካ ድምጽ ያጠናቀረውን ዘገባ እንግዱ ወልዴ እንደሚከተል ያቀርበዋል።
በካሜሩን የቡዩ አንድነት ተዋጊዎች በመባል የሚታወቁት ተገንጣዮች ከባንሶ ባፕቲስት ሆስፒታል አምስት ሰራተኞችን ከትናንት በስቲያ ማገታቸውን ተናግረዋል። ቡዩ በካሜሩን ሰሜን ምዕራብ የሚገኝ እንግሊዝኛ ተናጋሪ ካሜሩናውያን አስተዳደር ነው። ተገንጣዮቹ ዋትሳፕ እና ፌስቡክን በመሰሉ የማህበራዊ ሚዲያ መድረኮች በለቀቁት ተንቀሳቃሽ ምስሎች እንዳሉት የሆስፒታሉን ሰራተኞች ያገቱት የሀገሪቱ ሰራዊት በሆስፒታሉ ሲታከሙ የነበሩ አንድ አባላቸውን መግደሉንና ሶስቱን ደግሞ መያዙን ለመበቀል ነው። በበይነ መረብ በተለቀቀ በሌላ ተንቀሳቃሽ ምስል ደግሞ ከመንግስት ሰራዊት ጋር ተባብሮ በሆስፒታል የነበሩ ተዋጊዎቻቸውን አጥቅቷል ያሉትን አንድ ሰው አሳይተዋል። በካሜሩን የሮማ ካቶሊክ ቤተክርስቲያን ግለሰቡ ሺንቱም ሰርጊየስ የተባሉ በእንግሊዝኛ ተናጋሪዎች ቡዩ መንደር ውስጥ ካህን መሆናቸውንና በአማጽያኑ ከታገቱት አንዱ መሆናቸውን አስታውቀዋል። በካሜሩን የሮማ ካቶሊክ ቤተክርስቲያን ሆስፒታሉን በባለቤትነት የሚያስተዳድረው በካሜሩን የባፕቲስት ኮንቬንሽን እና ፕሬስባይቴሪያን ቤተክርስቲያን ሁሉም የመንግስት ጦር አንድ ተዋጊ መግደሉንና ሶስት ማቁሰሉን አረጋግጠዋል።
ቤተ ክርስቲያናቱ እንዳሉት ታጣቂ አማጽያኑ በበቀል በወሰዱት እርምጃ አምስት የሆስፒታሉ የሕክምና አባላትንና ተባባሪ ናቸው የተባሉትን ካህን ጠልፈዋል። ጆሴፍ ሳፌ የተባሉ የሆስፒታሉ ተገልጋይ እንደሚሉት ሆስፒታሉ ይዘጋል በሚል ታካሚዎች ፍራቻ ውስጥ ናቸው። ሆስፒታሉ ከሚገኝበት ኩምቦ ከተማ በዋትሳፕ ከቪኦኤ ጋር ቃለ ምልልስ አድርገዋል።
በሕይወት ለመቆየት ያላቸው ተስፋ ሆስፒታሉ ብቻ የሆነ ህሙማን ምን ይሆናሉ? እኔ እስከማውቀው ድረስ አንድ ሆስፒታል ማንነትህን ሳይጠይቅ ነው ሕክምና የሚያደርግልህ። አሁን እኛ እንደገጠመን አይነት ቀውስ ሲኖር ሆስፒታሎች ገለልተኛ ቦታዎች ናቸው። ድንበር የለሽ ሐኪሞች እንዳደረጉት ሆስፒታሉ የሚዘጋ ከሆነ ታካሚዎቹ ወዴት ይሄዳሉ?
ሆስፒታሉ ትናንት ሰኞ ባወጣው መግለጫ የተበሳጩ ሰራተኞች ሆስፒታሉ ይዘጋል የማለታቸውን ወሬ ውድቅ አድርገዋል። የሆስፒታሉ አስተዳደር ፈተና ቢኖርም የህይወት አድን ስራውን እንደሚቀጥል አስታውቋል። የመንግስት ጦር እንዳስታወቀው ባለፈው ሳምንት በቡዩ በተገንጣዮቹ ላይ በሰነዘረው ጥቃት ሁለት ራሳቸውን ጄኔራል ብለው ይጠራሉ ያላቸውን ጨምሮ ሰባት ተዋጊዎችን ገድያለሁ ብሏል። በማህበረሰቡ ውስጥ ተደብቀው የሚገኙ የአማጽያኑ ቁስለኞች እንዳሉ አሰሳ ማድረጉን ጦሩ አስታውቆ ወደ ሆስፒታሉ የመንግስት ጦር አባላት ስለመግባታቸው ግን ያለው የለም። ኒክ ጓኒያም የካሜሩን ሕክምና ምክር ቤት አባል ሲሆኑ የመንግስትም ሆነ የአማጽያኑ ተዋጊዎች ሕይወት ለማዳንና ስቃይን ለማስታገስ የሚሰራውን ሆስፒታል መውረራቸው አሳዛኝ ድርጊት መሆኑን ተናግረዋል።
የሆስፒታሉ ሰራተኞች ደህንነት ስለማይሰማቸው ተቋማቱ እንዲዘጉ ግፊት እያደረግን ነው። የማህበረሰቡን ሕይወት አደጋ ውስጥ መክተት አንፈልግም። ራሳችንን መጉዳት አንፈልግም። ጦሩም ሆነ አማጽያን ምክንያቱ ማን ይሁን ማን ዋናው ጉዳይ እሱ አይደለም። የራሳችንን እግር በጥይት እየመታን ነው። መንግስት ኃላፊነት ወስዶ ይህንን ጦርነት ማቆም አለበት።
የባንሶ ባፕቲስት ሆስፒታል በመቶ የሚቆጠሩ ታካሚዎች በየቀኑ እንደሚቀበልና አብዛኞቹም በሀገሪቱ እንግሊዝኛ ተናጋሪ በሆነው ምዕራብ ክልል ውስጥ ባለ የተገንጣዮች ንቅናቄ ምክንያት የተጠቁ እንደሆኑ ይገልጻል። የእርዳታ ድርጅቶች ተገንጣዮቹን ይረዳሉ የሚል ክስ የካሜሩን ባለስልጣናት ያሰማሉ። ተልእኮው ሕይወት ማዳን መሆኑን በመጥቀስ ሆስፒታሉ ክሱን ውድቅ አድርጓል። ኤምኤስኤፍ በመባል ምህጻረ ቃል የሚታወቀው ድንበር የለሽ የሐኪሞች ቡድን የሕክምና አገልግሎቱን ማቋረጡን ባለፈው ዓመት ነሐሴ ወር ላይ ይፋ አድርጎ ነበር። የሐኪሞች ቡድኑ በሚያስተዳድራቸው ሆስፒታሎች ተገንጣዮቹን ይረዳል ሲል የመንግስት ሰራዊት ይወነጅላል። ድንበር የለሽ የሐኪሞች ቡድኑ ውንጀላውን በማጣጣል ዓላማው የማንም ይሁን የማን ሕይወት ማዳን ነው ብሏል።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን ዝግጅታችንን ነው እየተከታተላችሁት ያላችሁት። በተከታይ የምናልፈው ደግሞ ዛሬ እየተከበረ ያለውን የመስቀል በዓል አስመልክቶ ዘጋቢዎቻችን ከተለያዩ የኢትዮጵያ አካባቢዎች ወዳደረሱን ዘገባዎች ነው። በትላንቱ የደመራ በዓል በድምቀት ከተከበረባቸው አካባቢዎች የአርባ ምንጩን አከባበር በትላንት በነበረው የምሽቱ ዝግጅታችን አሰምተን ነበር። ዛሬ ደግሞ የደሴ፣ የመቀሌና የአዲስ አበባው የመስቀል አከባበር ምን ይመስል እንደነበር ደግሞ መልከት እናደርጋለን። ከአዲስ አበባ ስንነሳ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በደመራ በዓል አከባበር ስነ ስርዓት ላይ ባሰሙት ንግግር በኢትዮጵያ ምሕረትና ሐዘኔታ እንዲሁም ይቅርታና እርቅ እንዲሰፍን ጥሪ አቅርበዋል። በስነ ስርዓቱ የታደሙ አማኞች ለአሜሪካ ድምጽ በሰጡት አስተያየት መስቀል ማለት ለሰላምና ለፍቅር መስዋዕትነት የተከፈለበት ስለሆነ ይህንን መከተል አለብን ብለዋል። ገብረ ሚካኤል ገብረ መድህን ተጨማሪውን ተከታትሎታል።
በትናንትናው ዕለት የደመራ በዓል በመስቀል አደባባይ መከበር የጀመረው ከቀኑ 9 ሰዓት ጀምሮ ነበር። እስከ ምሽቱ 1 ሰዓት በቀጠለው ስነ ስርዓት በርካታ ምዕመናን ተሳትፈዋል። የአብያተ ክርስቲያን ሊቃውንት፣ ካህናት፣ ቀሳውስት፣ መዘምራን፣ የሌሎች ሃይማኖት አባቶች እንዲሁም የመንግስት ከፍተኛ ባለስልጣናት በስነ ስርዓቱ ተገኝተዋል። ፕሬዚደንት ሳህለወርቅ ዘውዴ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የባህልና ስፖርት ሚኒስትር ቀጀላ መርዳሳ እንዲሁም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የበዓሉ ተሳታፊዎች ነበሩ። በአዲስ አበባ ከሚገኙ 210 አብያተ ክርስቲያን የመጡ የሰንበት ተማሪዎችና መዘምራን ስነ ስርዓቱን በያሬዳዊ ዜማና በተለያዩ ትርኢቶች አድምቀውታል። በክብረ በዓሉ ላይ ቃለ ቡራኬ የሰጡትና ንግግር ያሰሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የችግሮች ብቸኛው የመፍትሄ መንገድ ይቅርታና እርቅ ማስፈን መሆኑን ገልጸዋል።
የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል። በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለኔ ለኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው። በእርቅ ላይ የተመሰረተ ይህ አይነቱ የችግር መፍትሄ በፈጣሪ ሕግም በዓለማዊ ሕግም በሞራላዊ ሕግም ፍጹም ተቀባይነት ያለው እንደሆነ የሚክድ ይኖራል ብለን አንገምትም።
የሥነ ሥርዓቱ ተሳታፊዎች ስለ ደመራ በዓል አከባበር ስሜታቸውን አጋርተውናል። ከአስተያየት ሰጪዎቹ አንዷ የሆነችው ነቢያት ሰዒድ እንዲህ ትላለች።
ስርዓተ ቤተክርስቲያንን ባማከለ መልኩ ምዕመናንም ካህናት አባቶቻችንም የሰንበት ተማሪዎችም ሰብሰብ ብለው የሚያከብሩት በዓል ነው። ሁላችንም ተሰባስበን ክርስቶስ ለኛ ፍቅሩን የገለጸልን በመስቀሉ ነው። እኛ ደግሞ ለክርስቶስ ያለንን ፍቅር መስቀል አደባባይ ወጥተን ደመራ አብርተን እንገልጽለታለንና ቆንጆ ነው በጣም።
አስተያየት ሰጪዎቹ መስቀል የሰላምና የፍቅር ተምሳሌት መሆኑን ገልጸው ሕዝቡም ይህን እንዲከተል ጥሪ አቅርበዋል። መምህር ዘላለም ተክሌ በመስቀሉ ጥልን ገደለ የሚለውን መጽሐፍ ቅዱሳዊ አባባል በመጥቀስ መስቀል የፍቅር ምልክት መሆኑን ተናግረዋል።
በመስቀሉ ጥልን ገደለ ነው የሚለው ቅዱስ ጳውሎስ። ወለጽል ቀተሎ ቦቱ፣ ጥልን በመስቀሉ ገደለ ይላል። ጥል የተባለ ዲያብሎስ ነው ይላሉ መተርጉማን። ምክንያቱም በግብሩ ዲያብሎስ ግብሩ ጥል ስለሆነ ጥላቻ፣ ጦርነት የዲያብሎስ የሰይጣን የጋኔን ስራ ነው። ፍቅር፣ ሰላም፣ አንድነት፣ ህብረት ደግሞ የክርስቶስ ስራ ነው። ክርስቶስ ራሱ ለደቀ መዛሙርቱ ሲያስተምራቸው በዮሐንስ ወንጌል ምዕራፍ 11 ጀምሮ ያለውን መልእክት ስናነብ ክርስቶስ የኔ ደቀ መዛሙርት መሆናችሁ የሚታወቀው ስትጣሉ አይደለም፣ በዘር በጎሳ በተለያየ ነገር ስትጣሉ ሳይሆን ስትፋቀሩ፣ ስትዋደዱ ያኔ የኔ የክርስቶስ ደቀ መዛሙርት መሆናችሁ ይታወቃል ብሏል። ስለዚህ መስቀል የፍቅር ምልክት ነው፣ የሰላም ምልክት ነው፣ የአንድነት ምልክት ነው፣ የይቅርታ ምልክት ነው፣ የእርቅ ምልክት ነው። ሰዎች ከእግዚአብሔር ጋር የታረቁበት ምልክት ነው። ሰዎች ከመላእክት ጋር የታረቁበት ምልክት ነው። ሕዝብና አሕዛብ የታረቁበት የጋራ የሰላም ምልክታቸው ነው። ስጋና ነፍስ የታረቁበት የጋራ የሰላም የፍቅር ምልክታቸው ነው።
ብርሃኑ ሰጠ የተባለ አስተያየት ሰጪ ደግሞ መስቀል የሰላም ምልክት በመሆኑ የመስቀል በዓልን ስናከብር ይህን ልናስብ ይገባል ይላል።
መስቀልን ስናስብ ጊዜ ሰላምን የምናስብበት፣ ፍቅርን፣ አንድነትን የምንሰብክበት ነውና ራስን አሳልፎ ከመስጠት በላይ ምንም ፍቅር እንደሌለ የምንገነዘብበት ነውና መስቀልን ሁልጊዜ ስናነሳ ሰላምን፣ ፍቅርን የሚሉትን ሀሳቦች ሁልጊዜም በልባችን ልናኖራቸው ይገባል።
የአከባበር ስነ ስርዓቱ ከምሽቱ 1 ሰዓት ላይ ደመራውን በመለኮስ ተጠናቋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
በዚሁ ወደ ደሴ ስናመራ ደግሞ አምና በጦርነት ምክንያት እንደወትሮው በዓሉን ማክበር ያልቻሉ የከተማዋ ነዋሪዎች ዘንድሮ አንጻራዊ ሰላም ሰፍኖ ከቤተሰብና ከአካባቢው ማህበረሰብ ጋር ማክበር በመቻላቸው ደስታቸውን ገልጸዋል። መስፍን አራጌን የተከታተለው።
ደሴ የደመራውን ደስታ የመስቀሉን ዋዜማ የተቀበለችው በተለየ ስሜትና ዝግጅት ነበር። ምዕመኗ ከተማዋን በሰንደቅ ዓላማ አስውበዋታል። በአገር ልብስ ደምቀው በዜማና በውዳሴ አምና ያጡትን አደባባይ በዓል ዛሬ አክብረዋል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን።
የደቡብ ወሎ ሀገረ ስብከት ስራ አስኪያጅ ሊቀ ምዕምራን ብርሃነ ሕይወት እውነቱ ከፈተና በኋላ የተጋራ ነው የጋራ በዓል ሲሉ ነበር የገለጹት።
እግዚአብሔር መቼም ቸር ነው። ባለፈው ዓመት አካባቢያችን የጦርነት ችግር ነበረበት፣ ብዙ ጭንቀቶች ነበሩ። ዘንድሮም ፍጹም ባይሆንም እንኳን ጦርነቱ በአቅራቢያ ባለመሆኑ የተለየ የሚያደርገው ተረጋግተን በሰላም በዓሉን እያከበርን በመገኘታችን ክብርና ምስጋና ለሰማያዊ አምላክ ለእግዚአብሔር ይገባው እያልን እያመሰገን ነው። በዛም አካባቢ ችግሩ ባለበትም አካባቢ እግዚአብሔር ፍጹም ሰላም እንዲያመጣ እየጸለይን ነው። እስካሁን የቆየነው ምህላ እያደረስን እንደሰማችሁት ማለት ነው።
የከተማዋ ነዋሪ ወይዘሮ መሰረት እሸቱ አምና የህወሓት ኃይሎች ከተማዋን መቆጣጠራቸውን ተከትሎ ለዓመታት በአደባባይ ያከብሩት የነበረውን በዓል ሳያከብሩ መቅረታቸው ፈጥሮብኝ ነበር ያሉትን የስሜት ስብራት ያስታውሳሉ።
የትም አልሄድኩም፣ ደሴ ነኝ። በጣም ነበር አዝኜ የነበረው። በጣም ያስጠላ ነበረ። ስለ ብዙ ነገር አሁን በዚህ ሰዓት ማየት የነበረብህን ነገር አታይም። ቢያንስ ብቻ በጸሎት አልፏል።
ወጣት ታምራት አያሌውም አምና በእግርና በተሽከርካሪ ተጉዞ ወደ አዲስ አበባ ለመፈናቀል ያበቃውን ጦርነት የሚያስታውሰው በተለይ ህጻናትና ሴቶች ለእንግልት የተዳረጉበት፣ አቅመ ደካሞችና አካል ጉዳተኞች ለፈተና የተጋለጡበት ነበር በማለት ነው። በጦርነቱ በመፈናቀሉ ምክንያት መስቀልን ለመጀመሪያ ጊዜ ከወላጅ እናቱና ከቤተሰቡ ተለይቶ በተፈናቃይነት እንዳከበረው ይናገራል።
የሰላም ዋጋው ይህን ያህል ነው እንደዚህ ተብለህ የምተምነው ነገር አይደለም። ያን ያው እንግዲህ በጣም የሚያሳዝን ህፃን ልጅ ታቅፈን ስንት ነገር አልፎብን ብቻ ያው እግዚአብሔር የተመሰገነ ይሁን። አሁን ያው ሰላም ቦታ ላይ ሆነን በሰላም በዓላችን እያከበርን ነው።
ይሁን እንጂ ስጋታቸው ሙሉ በሙሉ ባይወገድም ከቤተሰብ ጋር ሆኖ ዘንድሮ በዓልን ለማክበር መቻላቸው አስተያየት ሰጪዎቹን አስደስቷል።
እግዚአብሔር የተመሰገነ ይሁን። በሰላም በፍቅር እዚህ ደርሰናል። አሁንም ደግሞ በሰላም ያው የደመራ የብርሃኑ ሰዓት እያየን ነው። ብርሃኑ ሊጀመር ነው። እንግዲህ ወደ ብርሃኑ እንገባ ነው ማለት ነው። አሁን ባለው ሁኔታና ይዛ በነበረው ሰዓት ያ ሰዓት ይደገማል ብለን በጣም ፈርተን ነበረ። ግን ለእግዚአብሔር የሚሳነው ነገር የለምና ክብር ምስጋና ይግባው። ይኸው ለዛሬ እዚህ በቅተናል።
የዘንድሮ ደመራ በዓል በጣም ደስ ነው የሚለው። ያው አምና በነበረው ሁኔታ ያው ስደት ላይ ነበር፣ እንደዚህ አላከበርንም። አሁን ግን በቃ እግዚአብሔር የተመሰገነ ይሁን። በጣም ቆንጆ ፕሮግራም ከአድባራቱ ሁሉም ከየቦታቸው ተነስተው እዚህ እስከሚደርሱ ድረስ በሰላም ገብተን ያው አሁንም እዚህ ያው ደመረት ፕሮግራሙን እየተከታተልን ነው።
በዓሉ ከመንፈሳዊ ዋጋው በተጨማሪ ዓለማዊ ፋይዳው የላቀ ነው የሚሉት ደግሞ ሊቀ ምዕምራን ብርሃነ ሕይወት ናቸው።
እግዚአብሔር ራሱን አሳልፎ ሰጥቶ በችንካር ተቸንክሮ ሰይጣንን ደግሞ ከሰው ልጅ ቁራኝነት አቅሙን አሳጥቶ ሰብሮ ሰላምን ለዓለም የሰጠበት ምልክታችን ነው መስቀል። አዳምና ልጆቹን ሲያስጨንቅ የነበረውን ሰይጣን እሱ በመስቀል ተቸንክሮ እሱን ደግሞ አስሮ ሰላምን እንደመለሰልን አሁንም ለሀገራችን ምንጊዜም ጸብ የሰይጣን ነው፣ ክፋት የሰይጣን ነው፣ ኃጢአት የሰይጣን ነው፣ ደም መፋሰስ የሰይጣን ነው። የሰው ልጆች መሳሪያ ናቸው። የተለያዩ ፖለቲከኞች አንዳንድ ጊዜ ከራሳቸው ፍላጎት የተነሳ ይህንን ችግር ሊፈጥሩ ይችላሉና ለነሱም የተረጋጋ ሕሊናና አይምሮ ሰጥቶ እግዚአብሔር ለሀገራችን ሰላምን እንዲሰጥ በመስቀሉ ሰላም ለዓለም እንደተበሰረ እግዚአብሔር ለዚች ሀገርም ሰላምን እንዲሰጣትና እንዲያበስራት ምኞቴ ነው።
በዕለቱ በክብር እንግድነት የተገኙት የደሴ ከተማ ከንቲባ ሳሙኤል ሞላልኝ ኢትዮጵያ እንደ ሀገር የተጋረጠባትን ፈተና አስታውሰው ፈተናውን ያልተሻገረ ተድላውንም አያጣጥምም ነበር ያሉት።
ምንጊዜም ቢሆን ትንሣኤ ሲቃረብ ስቅለትና ሕማማት ይመጣሉ። በዚህ ተስፋና ፈተና የተደቀነበት ወቅት እንደ ሐዋርያት በጽናት አብረውን የሚቀጥሉ ወይም እንደ ይሁዳ አሳልፈው የሚሸጡ አለዚያም እንደ ቅዱስ ጴጥሮስ አላውቅም የሚሉ መፈጠራቸው አይቀርም።
የሆነ ሆኖ ግን ትንሣኤው አይቀርም።
በዓሉ ከመንፈሳዊ ዜማና ወረብ ባሻገር በእምነቱ ተከታዮች ዘንድ ለመስቀሉ መገኘት የአንበሳውን ድርሻ ትወስዳለች የተባለላት ኤሌኒ ንግስት መስቀሉን ለመፈለግ ያደረገችውን ጥረት በተዋበ አልባሳትና የገጽ ቅብ በድንቅ የገጸ ባህሪ ውክልናና ትወና ለታዳሚው ቀርቧል። የደመራውን ስነ ስርዓት የደቡብ ወሎና የኦሮሞ ብሔረሰብ አህጉራተ ስብከት ሊቀ ጳጳስ አቡነ አትናቴዎስ በጸሎት ባርከውታል። በዓሉ በተመሳሳይ የጦርነት ቀጠና በነበረውና የህወሓት ኃይሎች ከ5 ወራት በላይ ቆይተውበት በነበረው ወልዲያ ከተማ በደማቅ ስነ ስርዓት ተከብሯል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ መቀለ ስናመራ ደግሞ ዘጋቢያችን ሙሉጌታ አጽብሃ የደመራ በዓል ዘንድሮም በአደባባይ አልተከበረም ይለናል። በዓሉ በአጥቢያ ቤተ ክርስቲያናት በሃይማኖታዊ ስርዓት መከበሩን ጠቅሶ ተከታዩን ዘገባ ልኳል።
በኦርቶዶክስ ተዋሕዶ ክርስትና አማኞች በአደባባይ ከሚከበሩ በዓላት አንዱ የመስቀል በዓል ነው። በትግራይ ክልል ዘንድሮም በዓሉ በአደባባይ አልተከበረም። በክልሉ በልዩ መልክ በአዲግራት ከተማና አካባቢዋ እንዲሁም በመቀለ ጮማዓ ተራራ በድምቀት የሚከበር በዓል ነበር። ዘንድሮ ግን በዓሉ በክልሉ በአደባባይ ሳይሆን በአጥቢያ አብያተ ክርስቲያንና በየመንደሩ ነው የተከበረው። መምህር ግደይ በየነ በቅዱስ ፍሬሚናጦስ ከሳቴ ብርሃን መንፈሳዊ ኮሌጅ አስተማሪ ናቸው። መስቀል የእርቅና የሰላም ምልክት ነው ብለው ዘንድሮ በዓሉ በአደባባይ ያልተከበረው ባለው የሰላም እጦት ነው ብለዋል።
እኛም ተስፋችን መመኪያችን እንደሆነ በመስቀል በኩል ከእግዚአብሔር ጋር የታረቅንበትና ሰላም እርቅ ያገኘንበት እንደሆነ እናምናለን። ለወደፊትም በመስቀል በኩል ጠላታችን ዲያብሎስ የምናሸንፍበት መስቀል እንደሆነ እናምናለን። ስለዚህ በመስቀል በኩል እርቅ፣ ሰላም እናገኛለን ብለን እናምናለን። የሰው ልጅ በእግዚአብሔር በኩል ሁሉም አንድ ነው። አማራውም ትግሬውም ሳይል እግዚአብሔር ሁላችንንም የፈጠረ ሰላምም ነጻነትም የሰጠን ለሁሉም ነው። ነገር ግን የሰው ልጆች እኛ ራሳችን በምንፈጥረው ችግር በተለይ ፖለቲካ ሰዎች ስልጣናቸው ላልሆነ አግባብ እየተጠቀሙ ሰዎችን የሚበዘብዙበት፣ የሚጨቁንበት፣ የሚያሰቃዩበት ሆነ እየታየ ነው። ነገር ግን ይህንን መስተካከል አለበት። የመስቀል ዓላማ ግን እርቅ ነው፣ ሰላም ነው። ለሰው ልጆች ሁሉ ሰላም ያውጃል። ክርስቶስም ለሁሉ ብሎ ነው የተሰቀለው። ይሁን እንጂ መስቀል በስፋት የሚከበር፣ በይፋ የሚከበር፣ በሌላ የሚከበር ምስጢሩ ግን አንድ ነው።
ቀጣይ ምኞታቸው ሰላም ሰፍኖ በነጻነት በዓሉ የሚከበርበት ሁኔታ ማየት መሆኑን ነው የገለጹት። መርሃዊት ወልዱ የተባለች በመቀለ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ያገኘኋት በበኩሏም ከጦርነቱ በፊት ከየአብያተ ክርስቲያኑ የተውጣጡ ካህናትና የሰንበት ትምህርት ቤት አባላት እንዲሁም አማኞች በአንድነት ያከብሩት የነበረ በዓል ዘንድሮ ግን በየአጥቢያ አብያተ ክርስቲያን ብቻ ታጥሯል ብላለች።
በአደባባይ ሆነን በህብረት ሰንበት ትምህርት ቤትና አባቶች በተገኙበት የሁሉም አጥቢያ ቤተክርስቲያኖች ሁሉም ተሰብስበን ነበር የምናከብረው። በአሁኑ ሰዓት ግን በተፈጠረው ወቅታዊ ጉዳይ ትንሽ አስቸጋሪ ስለሆነ በአጥቢያ ቤተክርስቲያን ቅርባችን በሚገኘው ነው የምናከብረው እና እንደ አደባባይ የምናከብረው ባይሆንም እዚህ ጋርም ጥሩ እየተከበረ ይገኛል እና ለቀጣይም እግዚአብሔር አምላክ ፍቃድ ሆኖ ሁሉም አጥቢያ በተሰበሰቡበት ወይም በአደባባይ በሚከበርበት እንዲሆንልን ምኞታለኝ። ሰላም ሆኖ ማለት ነው።
መምህር ኤልያስ ገብረ ሕይወት የተባሉ የበዓሉ ተሳታፊ በበኩላቸው ሰላም እንዲሆንልን አምላካችን እየለመንን እንገኛለን ብለዋል።
በዓሉ ዝም ብሎ ተዘግቶ አይቀርም። በተወሰነ መልኩ በየቤተ ክርስቲያኑ በአጥቢያ ቤተ ክርስቲያኑ ይከበራል ተብሎ በዓሉ ዝም ብሎ ነው እንዳይቀር እንዳይዘጋ ነው እያከበርን ያለ ነው። እንደዚህ ያደረገን ደግሞ በተፈጠረው ጦርነት ባለው የአየር ድብደባ የድሮን ድብደባ ስላለ ያው ህዝቡ ከዛ ከአደጋው እንዲድን ተብሎ ነው እና እግዚአብሔር አምላክ ሰላም ተፈጥሮ በሚመጣው 2016 ሰላም ሆኖ ሁሉም ሰው በአደባባይ እንደነበረው እንዲከበር ነው ምኞታችን።
የመስቀል በዓል በመቀለ ከተማ ተዘዋውሬ በተመለከትኳቸው በጌቴ ሰማኒ ማርያም ዓዲ ሐውሲ፣ አቡነ አረጋዊ እንዲሁም ደብረ ሰላም ቅዱስ ሚካኤል አብያተ ክርስቲያን በዓሉ የሚመለከቱ ዝማሬዎች በማቅረብ በስብከተ ወንጌል እንዲሁም የመስቀል ደመራ በመለኮስ ነው በዓሉ የተከበረው። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለም።
እያዳመጣችሁት ያላችሁት በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ተከታዩ መሰናዳችን ሳምንታዊው የትምህርት ፕሮግራም ነው።
ከኢትዮጵያውያን ወላጆች በተለያዩ የውጭ ሀገራት የሚወለዱ ህጻናት ሊፈጠሩባቸው የሚችሉ የማንነት ጥያቄዎችን መመለስ እንዲችሉ የኛ Story ወይም የኛ ታሪክ የተሰኘ ፕሮጀክት ታሪካዊና ባህላዊ መረጃዎችን ለህጻናት በሚገባ መንገድ በመጽሐፍና በምስላዊ መረጃ አማካኝነት ማቅረብ ጀምሯል። ከፕሮጀክቱ መስራች ሄላንዳ አፈወርቅ ጋር ያደረግነው ቆይታ ተከታዩ ነው። የኛ Story ወይም ደግሞ ምናልባት የኛ ታሪክ ወደ አማርኛ ሲመለስ የተሰኘው ይህ ፕሮጀክት በውጭ የሚወለዱ ህጻናትን ኢላማ ያደረገ ፕሮጀክት ይመስለኛል። እና እስኪ መጀመሪያ በውጭ የሚኖሩ ህጻናት ላይ ለምን መስራት ፈለግሽ? አንቺ ውጭ ነው ተወልደሽ ያደግሽው፣ ሀሳቡ እንዴት መጣ?
እኔ ኢትዮጵያ ነው የተወለድኩትና ያደግኩት። በ16 ዓመቴ ነው የወጣሁት እና ከዛ በኋላ ውጭ ሀገር ነው የኖርኩት። ልጄ ከተወለደች በኋላ ነው በጣም የመጣልኝ ሀሳቡ። እኔ ኢትዮጵያ ስላደግኩ ባህሉን፣ ቤተሰቡን፣ ፍቅሩን፣ አገሩን፣ ሁሉን ነገር አይቼ አድጌበት ማንነቴን አውቄ ነው ከሀገር የወጣሁት። ለልጄ ግን ያ እድል አይኖራትም። አገሯ ብዙ ጊዜ መሄድ አትችልም። ቋንቋውንም፣ ቤተሰቡንም፣ ባህሉንም፣ አገሩን ማየት አትችልም እና እንዴት ብዬ ነው የኢትዮጵያንነቷን ኮርታ እንዴት ብላ ነው የምታውቀው የሚለው ታሪክ ነበር ያስጨነቀኝ። እና ስለ ኢትዮጵያ ያሉት መጽሐፎች ወይ ፊልሞች ለልጆች ብዙ የሚሆኑ አይደለም። ሳስበው እሷ የምትወደው አይነት ታሪክ ያስፈልጋል። ለእሷ ብቻ ሳይሆን ለሌላ ኢትዮጵያን ቤተሰቦች ያሏቸው ወይ እዚህ ሀገር የተወለዱ ልጆች እንደዛ አይነት ነገር ያስፈልጋል ብዬ ያኔ ነው ሀሳቡ የመጣልኝ።
አንቺ ውጪ በምታድጊበት ጊዜ የጎደለሽ ወይም ከኢትዮጵያ ማንነትሽ ጋራ መገናኘት እንዳትችይ ያደረገሽ ሁኔታ አለ?
አዎ፣ እኔ መጀመሪያ ከሀገሬ ስወጣ ቀጥታ አዳሪ ትምህርት ቤት ነው የገባሁት እና የአዳሪ ትምህርት ቤት ውስጥ በጠቅላላ ነጮች ነበሩ። ብዙ ጊዜ ስለ ኢትዮጵያ ሲጠይቁኝ የማውቀው ነገር ያው ስለ ቤተሰቤ ወይ ስላየሁት ቦታዎች ነው እንጂ ስለ ታሪኩ በደንብ አድርጌ መንገር አልቻልኩም፣ ማውራት አልቻልኩም ጥያቄ ሲመጣብኝ። አንዳንድ ጊዜ እንዲያውም ለምንድን ነው ቀለምሽ እጅሽ ላይ ማለት ነው ከውስጡ ነጭ ሆኖ ከውጭ ደግሞ ለምንድን ነው ጥቁር የሆነው? እንደዛ አይነት ጥያቄዎች ይመጣል።